ጌታችን ኢየሱስ ክርስቶስ በምድር በተመላለሰባቸው ወራቶች ሙሉ በሙሉ ፈቃዱን ለአብ ማስገዛቱን እናያለን። አባቴ ሲሰራ ያየሁትን በስተቀር ሌላ ነገር አልሰራም። ደግሞም እኔ የምናገራቸው ቃሎች የራሴ አይደሉም፣ ነገር ግን የላከኝ የእርሱ ናቸው። የእርሱ ሙሉ ሕይወቱ ለአባቱ የተገዛ ነበር። ወገኖቼ የእግዚአብሔር መንግሥት ይህ ነው። አስቀድማችሁ ይቅርታ፣ የእግዚአብሔርን መንግሥት ጽድቅ ፈልጉ፣ ሌላው ይጨመርላችኋል ይላል ማቴዎስ 6:33። የእግዚአብሔር መንግሥት የመንፈስ ቅዱስ አንተ ውስጥ መሆን ማለት ነው። ይህ አንተነት ሁለንተና ሁሉ ኢየሱስን ጌታ ሲያደርግ ማለት ነው። ይህ ማለት የሚከናወነው ለመኖር ያለ ብቸኛ ምክንያት የእግዚአብሔርን ፈቃድ ለማድረግ መሆኑን ወደምትረዳበት ስፍራ ስትመጣ ነው። እግዚአብሔር በሕይወት እንዲያልፍ እንዲጠቀምብህ የአንተ መኖር ሁኔታ ትክክል መሆን አለበት። ብዙ ጊዜ ተመሳሳይ በሆነ አገልግሎት ውስጥ ጥቂቶች ሊፈወሱ፣ ነገር ግን ሌሎች ሳይፈወሱ ታያለህ። በሚጸልዩ ሰዎች ላይ ልታሳብብ አትችልም። ምክንያቱም ጥቂቶቹ እየተቀበሉ ናቸው። ራሳችንን መርምረን እነዚያ እግዚአብሔር የማያስደስቱትን ለማስወገድ፣ በሕይወት ያሉትን ለማስወገድ ፈቃደኛ መሆን አለብህ። ዕብራውያን 5:14 ጠንካራ ምግብ ግን መልካሙና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ለመለየት የሚለውን ቃል አጠቃቀሙ ዝሙትን፣ ሰካራምነትን ወዘተ ስለመለየት በፍጹም አይደለም። እነዚህ ነገሮች ስህተት መሆናቸውንማ ዳግም ሳንወለድም በዓለም ሳለንም እናውቃለን። መልካምና ክፉን መለየት ማለት ከእግዚአብሔር የሆነውንና ከእግዚአብሔር ያልሆነውን ማወቅ ማለት ነው። ከእግዚአብሔር በቀር ማንም መልካም የለም። ሁልጊዜ በመንፈስ ቅዱስ ዓይን ስንመለከት በሁለቱም አቅጣጫ እናያለን። እግዚአብሔር አቅጣጫ መመልከት ስትችል፣ ከእግዚአብሔር አቅጣጫ ነገሮችን መመልከት ስትችል ትክክለኛ የሆነውን ነገር ለመምረጥ ነፃ ነህ። የራስህን ምርጫ እስክታደርግ ድረስ እግዚአብሔር ፈጽሞ አይንቀሳቀስም። በእነዚህ ምርጫዎች መድረሳችንን እንወስናለን። የጴጢፋራ ሚስት የልዕልቷን የዝሙት ግብዣ ዮሴፍ በተጋፈጠበት ጊዜ ሮጠ፣ ጨርቁን ጥሎላት። የእርሱ ምስክርነት ይሄ ነው። እንዴት ይህን ትልቅ ክፉ ነገር፣ እንዴት ይህን ትልቅ ኃጢአት በእግዚአብሔር ፊት አደርጋለሁ? እንዴት ይህን ኃጢአት እሰራለሁ? ዘፍጥረት 39 ቁጥር 9 ላይ ዮሴፍ ያኔ በሮጠበት ጊዜ የእግዚአብሔር ምርጫው ምርጫው አደረገ። የሸሸው ዮሴፍ ሴትዮዋን አይደለም። የሸሸው ዮሴፍ ከራሱ ዮሴፍ ነው። ምክንያቱም እዚያ ከቆየ በኃጢአት እንደሚወድቅ አውቋል። ካለበት ስፍራ ሁለቱም አቅጣጫዎች ማየት ችሎ ነበር። ዮሴፍ እግዚአብሔርን መረጠ። እግዚአብሔር ጸንቶ እንዲቆም ኃይል ሰጠው። እንደ ታሪክ ስንሰማው ቀላል ይመስላል። ነገር ግን የዝሙት ግብዣውን ያቀረበችለት ልዕልት ነች እኮ። በግብፅ ውድ ሽቶች የተነከረችና የምታውድ መዓዛዋ በጣም ከባድ የሆነ እርሷ ነች። እርሷ ቀድማ ስላሰበችበት መስህብ ልትሆን ልታማልለው ተዘጋጅታለች። የሰውነቷን ክፍሎች ገላልጣለች ማለት እንችላለን። ወጣቱ በዝሙቷ ልትጥለው፣ እሱ ግን መቋቋም ቢያቅተው ከራሱ ሸሸ፣ አመለጣት። ወገኖቼ በጣም የምፈራውና የምጠነቀቀው ወይም የምሸሸው ከሰይጣን ፈጽሞ አይደለም። እኔ ተናጋሪ ሰይጣን እንደ መብረቅ ከሰማይ ተጥሏል፣ እባብና ጊንጡ ረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቶኛል። ነገር ግን የምፈራው በዝሙት ላለመውደቅ ከዳንኩ ቀን ጀምሮ ከአሮጌው ሰው ዓለሙ ነው የምሸሸው። ወገኖቼ እግዚአብሔር ፈቃዱን እንድትመርጥ ፈጽሞ አያስገድድህም። ነገር ግን ፈቃዱን ስትመርጥ ምርጫህን ያጠናክርልሃል፣ ኃይል ይሰጥሃል። በተመሳሳይ ዳንኤል ወደ አንበሳ ጉድጓድ እንደሚወረወር አውቆ ለመጸለይ ልማዱን ላለማቋረጥ በወሰነ ጊዜ እግዚአብሔር አንበሳውን አፍ ምንም የተራበ ቢሆን እንኳ ቆለፈው። የዕብራውያን ወጣቶች ላቆምከው ምስል አንሰግድም ባሉበት ጊዜ ኢየሱስ የአማልክት ልጅ ከእነርሱ ጋር ወደ እሳቱ ገባ። እነርሱ ምርጫቸውን እስኪያደርጉ ድረስ ፈጽሞ ሰማይ አልተንቀሳቀሰም። ያድነን ዘንድ ይችላል። ባያድነንም ሲሉ ሰማይ ተንቀሳቀሰ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል አንደኛ ቆሮንቶስ 10:13። በፈተና ጊዜ እርሱን ስንታዘዝ ወይም ስንወስን ወደኛ የሚመጣው ጌታ ኢየሱስ ክርስቶስ የማምለጫ መንገድ ነው። ለዚህ ነው ዳዊት እግዚአብሔር የማምለጫ አለቴ ነው ያለው። ለቤተ ክርስቲያን እግዚአብሔር የደህንነትና ነፃ መውጣትን እቅድ ዘርግቶላታል። አንድ የእግዚአብሔር ሰው በቤተ ክርስቲያን ቃለ እግዚአብሔር ሲያቀርብ ተስፋው፣ መመሪያው፣ ችግሩና ስጦታው በሚል ርዕስ ያቀረበውን ስብከት ልብ በሚነካ ነበር። በአንድ ወቅት የሚያጋጥሙን ማንኛውንም ችግሮች የሚሸፍን የእግዚአብሔር ተስፋ በእግዚአብሔር ቃል ውስጥ አለ እያለ ይሰብካል። ችግር ውስጥ በምትገባበት ጊዜ የሚያስፈልግ ነገር ሲያጋጥም ያን ፍላጎት የሚያሟላ የእግዚአብሔር ተስፋ በእግዚአብሔር ቃል ውስጥ አለ ሲል ተናገረ። ክብር ለእግዚአብሔር ይሁን። በመጀመሪያ ተስፋ አለ። ከዚያ ተስፋውን የሚገዛ መመሪያ አለ። እርሱ የተነጋገረበት መመሪያ መታዘዝ ነው። መታዘዝ ነበር። እግዚአብሔር አዳምና ሔዋንን በኤደን ገነት አትክልት ስፍራ አስቀመጣቸው እንዲደሰቱበት። በገነት ያለው መልካም ፍሬ ሁሉ ብሉ ብሎ ሰጣቸው። ነገር ግን ክፉና ደጉን ከምታስታውቀዋ ዛፍ ብቻ እንዳይበሉ አዘዛቸው። አዳም ከእግዚአብሔር ጋር ያለው ግንኙነት በዚህ ትእዛዝ ላይ ያረፈ ነበር። ሔዋን የተከለከለውን ፍሬ በወሰደች ጊዜ እርሷ አላወቀችም። ነገር ግን እግዚአብሔር ትከሻዋ ላይ ሆኖ ይመለከት ነበር። ችግሩ ያ ነው። እግዚአብሔር የመገኘቱን ነገር እንዳናውቀው ያደርጋል። ደረቅ ስፍራ ሲያጋጥሙን በምንፈተንበት ጊዜ እግዚአብሔር እዚያ እንዳለ እናስተውል። እግዚአብሔር የትም መሄድ አያስፈልገውም። ምክንያቱም እግዚአብሔር በሁሉ ስፍራ ዓለምን የሞላ በአንድ ጊዜ ሁሉን የሚቆጣጠር ጌታ አለ። ኢዮብ ይህን አውቋል። ኢዮብ እግዚአብሔር የማይችለውበት ቦታ ላይ ደርሶ ነበር። እግዚአብሔር የማይችልበት ቦታ ላይ ደርሶ ነበር። ነገር ግን እርሱ የት እንዳለ እግዚአብሔር እንደሚያውቅ ኢዮብ አወቀ። ምስክርነቱ ቀላል ነበር። እርሱ መንገድን ያውቃል፣ ከፈተነኝ በኋላ እንደ ወርቅ እወጣለሁ ብለዋል። ወደ ግራ ብሄድ አጣሁት፣ ወደ ቀኝም ብሄድ አጣሁት፣ እግዚአብሔር ተሰወረብኝ ያለበት ጊዜ ነበር። ጭልም ያሉ ነገሮች ባጋጠመ ጊዜ፣ የእግዚአብሔር መኖር በማይሰማ ጊዜ፣ ወይም መገኘቱን በስሜት በማትረዳበት ጊዜ፣ ወይም መገኘቱን እጅግ ሩቅ ሆኖ ሰይጣን ሊከስህ ይነሳል። ወንድሜ እግዚአብሔር አልተወህም። እንድታቅ ብቻ መገኘቱን ካንተ ወሰደው ሊያስተምርህ። ይህን መንገድ እኔ ሰባኪው አልፌበታለሁ። እግዚአብሔር ፈጽሞ እንደጣለኝ እንደተወኝ የተሰማኝ ጊዜ ነበር። ተስፋን ማድረግ ያልቻልኩበት ጊዜ፣ የመኖር ተስፋ የጠፋብኝ ጊዜ፣ ሁሉም ፍጥረት እኔን በዓይነ ቁራኛ የሚከታተለኝ የመሰለኝ ጊዜ ነበር። በዚህ ምክንያት ጥልቅ ድባቴ ውስጥ የገባሁበት depression ነበር ያገኘሁት። ትምህርት ከእግዚአብሔር በቀር ለእኔ ዋና የምለው ምንም እንዳላቆም፣ ከእግዚአብሔር በቀር ሌላ ደጋፊ እንደሌለኝ ተምሬ ወጥቻለሁ። ስም፣ ዝና፣ ማንነት፣ አገልግሎት፣ ወዳጆች፣ ገንዘብ፣ ክብር ሁሉም ይሸሻሉ። ዋናዬ የምለው የማይለዋወጠው እግዚአብሔርና እግዚአብሔር ብቻ እንደሆነ ተረድቻለሁ። እኔ እግዚአብሔር አልለወጥም አለ ለያዕቆብ ሰዎች። የያዕቆብ ልጆች ስለዚህ የጠፋችሁ አይደላችሁም አላቸው። የእናንተ ያለመጥፋት የእኔ አለመለወጥ ነው እንጂ እናንተ ከአመፃችሁ የተነሳ መጥፋት ነበረባችሁ። እኔ እግዚአብሔር ግን አልለወጥም። የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም አላቸው። በችግር ውስጥ ሆነህ የምታደርገው ድርጊት እግዚአብሔር ያዘጋጀልን ስጦታ ማግኘት ያለማግኘትን ይወስናል። ወንድሜ እግዚአብሔር ሳይሰማ ሲቀር፣ ድምፁ ሳይሰማ ሲቀርና ሳትሰማው ስትቀር ምን ታደርጋለህ? ተስፋ ብቻ ኖሮ ነገር ግን የምታምነው ነገር ሲጠፋ ለመጸለይ ከባድ ነው። ያለፈበት ይረዳዋል። እግዚአብሔር ዮሴፍን የተናገረውንና ሰረገላው ላይ በክብር ተቀምጦ ጋለበ። ልጅ ሳለ ነበር የተናገረው፣ እነዛ ነዶዎች ይሰግዱልሃል ብሎ ያለው። ባየው ህልም ውስጥ እርሱ እስራኤልን እንደሚታደግ አሳየው። ከህልሙ በኋላ ግን ተቃራኒው መንገድ ሄደ። ለባርነት ተሸጠና ወደ ግብፅ ተሰደደ። በግብፅ ባልሰራው ስራ ወደ ወህኒ ቤት ውስጥ ግዞት ተጣለ። ሺህ አጋንንቶች ወደ ዮሴፍ መጥተው ቃሽተሃል፣ እግዚአብሔር አልተናገርህም ሳይሉት አልቀሩም። እርሱ አሁን እግዚአብሔርን እያየ አያየውም ወይንም በስሜቱ አይረዳውም። እርሱ አሁን የሚያደርገው ነገር የተስፋው መሟላት ወይንም ያለመሟላት ይወስናል። ዮሴፍ የእግዚአብሔር ቃል ተደግፎ ቆመ። ዮሴፍ አብዛኛውን አማኞች እግዚአብሔር ይህን ያን ተስፋ ሰጥቶኛል፣ ቃል ሰጥቶኛል ሲሉ ይደመጣሉ። ነገር ግን ለተስፋው ፍጻሜ የሚያበቃ የሕይወት ንጽህናና ጽናትን ይጥላሉ። ዮሴፍ ግን ባየው ህልምና ተስፋ መከራ ቢጸናበትም በብዙ ጽናት ጠበቀ። አንድ ቀን ቀዝቃዛው እስር ቤት ውስጥ ተቀምጦ ሳለ በሚቀጥለው ግን ከፈርዖን ቀጥሎ ባለው ሁለተኛው ሰረገላ ላይ በክብር ተቀምጦ ጋለበ። ወንድሜ፣ በችግር ውስጥ ሆነህ የምታደርገው ድርጊት የተዘጋጀልህን ስጦታ መቀበል ያለመቀበልህን ይወስናል። ዲያብሎስ ወደ ሔዋን በመጣበት ጊዜና እግዚአብሔር እንድትክድ በሚያባብላት ጊዜ እግዚአብሔር እዚያው ቆሞ ንግግራቸውን እንደሚሰማ አላወቀችም። እዚያ ነበር፣ ነገር ግን ጣልቃ አልገባም። ሔዋን ትክክል የሆነውን ነገር ታውቃለች። የእግዚአብሔር የትእዛዝ ቃል አላት። አሁን ውሳኔውን ማድረግ ያለባት ምንም እርዳታ ከእግዚአብሔር ሳትጠብቅ ነበር። ትእዛዝ ተቀብላለች። ይህን ፍሬ አትብሉ፣ በበላችሁ ጊዜ ሞት ትሞታላችሁ፣ ይበቃ ነበር። እግዚአብሔር ሁልጊዜም የፈቃድ አምላክ ነው። እንድትታዘዘው አያስገድድህም። ነገር ግን ትክክለኛውን ከመረጥክ እግዚአብሔር የመረጥከውን እንድትፈጽመው ያጠናክርሃል። በዚህ ትውልድም እኛ በስሜቶቻችን እጅግ ብዙ ተገዝተናል። ስሜት በማይሰማን ጊዜ በእርግጥ እግዚአብሔር ትቶኛል፣ ጥሎኛል፣ ረስቶኛል እንላለን። እኔ ቀድሜ እንዳልኩ በእግዚአብሔር ላይ እንናደዳለን፣ በቤተክርስቲያን ላይ እንናደዳለን፣ አስራታችንን መክፈል እናቆማለን። ይህ ሁሉ የራስ ወዳድነት ስራ ውጤት ነው። ነገር ግን እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው እንጂ ወገኖቼ ሆይ ከስሜት አይደለም። በችግር ውስጥ ራስ ሁል ጊዜ ብቅ ይላል። ከእኛነታችን ተቃራኒ የሆነ ፈጽሞ ማድረግ የለብንም። በመንፈስ የምንራመድ ከሆነ እንደ ኢየሱስ ማድረግ አለብን። በስጋ የምንመላለስ ከሆነ የራሳችንን ፈቃድ እናደርጋለን። እኛ በባህሪያችን ራስ ወዳድ፣ ባለጌና አስቀያሚ ከሆንን ከኛ የሚወጣውም ይሄው ነው። መንፈሳዊ ሰው እግዚአብሔርን በስሜቱ ባይረዳውም ወይም ባይሰማውም ይህ ሁሉ ቢሆን እግዚአብሔር እዚያ እንዳለ ያውቃል። መንፈሳዊ ሰው እግዚአብሔርን በስሜቱ ባይረዳውም ወይም ባይሰማውም ይህ ሁሉ ቢሆን እግዚአብሔር እዚያ እንዳለ ያውቃል። እኛ ሰዎች የጥያቄዎች ሰዎች ነን። ማንም መልስ ሊያቀርብላቸው የማይችል ጥያቄዎች የሚያጋጥሙን ጊዜ አለ። በዚህ አይነት ጊዜዎች አጥብቀን እንጸልያለን ወይንም ያለ ጸሎት እናደርጋለን። ከሰማይ ለመስማት እግዚአብሔር አጥብቀን ይዘን ለራሳችን መልስ ከእግዚአብሔር ማግኘት አለብን። ይህን ለማድረግ እኛ አየነውም አላየነውም እግዚአብሔር እንዳለ ማመን አለብን። ምክንያቱም መጽሐፍ ቅዱስ ይህን ይናገራል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ይላል። ደግሞ አለ ይህን ቃል እግዚአብሔር እንዳለ ወደ እርሱ የሚደርስ ከእርሱ ዋጋ እንደሚቀበል ያምን ዘንድ ያስፈልገዋል ይላል። ወገኖች፣ ያለ እምነት እግዚአብሔርን ደስ ማሰኘት በእውነትም አይቻልም። ዕብራውያን 11 ቁጥር 6 ላይ ይህ የደቀ መዝሙር ምልክት ራስ ወዳድና ያለመሆን ነው። ያለነውን ሁሉ ማጣት፣ ያለውን ሁሉ ማጣት አለበት። እርሱ ሊሆን የሚፈልገው ማንኛውም ነገር የኢየሱስ ነው። እርሱ ታማኝ ሰው ነው። በዋጋ ተገዝታችኋል ያለው ነገር በሙሉ ሊሆን የሚመኘው ነገር በሙሉ የኢየሱስ ነው። የዚህ አይነት ደቀ መዝሙሮች ለማፍራት ቤተክርስቲያን ኃላፊነት አለባት።
ደግሞ በነፍስ ወከፍ በእውነት ክርስቶስን በሚመስል ደቀ መዝሙር ሕይወት እየታነጽን ያለን አማኝ አገልጋዮች በሙሉ እኛን መስለን ክርስቶስን የሚመስሉ ደቀ መዛሙርት የማፍራት የውዴታ ግዴታ ትእዛዝ በኩል ደረጃ ታዘናል። ምክንያቱም መጽሐፍ ቅዱስ ሮሜ 8:29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል። የተወሰነ ጉዳይ ነው። ለሙሉ ጊዜ አገልጋዮች የሚተው ኃላፊነት በፍጹም አይደለም። ማቴዎስ 28:18 20 ስልጣን በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና አሕዛብን ሁሉ በስመ አብ በወልድ በመንፈስ ቅዱስም እያጠመቃችሁ እኔ ያዘዝኳችሁን እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ብሎናል። ስለዚህ ወገኖቼ ወይ እስካሁን እንዳየነው ደቀ መዝሙር ምን አይነት ባህሪ እንዳለው፣ ምን አይነት ሕይወት መኖር እንዳለበት፣ ምን አይነት ታማኝ መሆን እንዳለበት አይተናል። የሰማነውን ቃል እግዚአብሔር ይባርክልን። በዚህ እውነት ስር ሰደን ፍሬያማ ለመሆን እግዚአብሔር ደስ ልናሰኝ እግዚአብሔር በጸጋው ይርዳል። እናመሰግናለን እግዚአብሔር አምላካችን ወይ ስለሰጠን ስለዚህ መልካም ቅዱስ እውነት፣ ስለሚያደፋፍረውና ጽናትን ስለሚሰጠው ቅዱስ ቃልህ። ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው ተብሎ እንደተጻፈ አሁን የሰማነው ቃል ሁሉ ከጥፋታችን ያድነን። አሁን ከሰማችሁት ቃል የተነሳ እናንተ ንጹሐን ናችሁ እንዳለ ጌታ ኢየሱስ ቃልህ ያንጻን። ልዩ የሆነ ጀግንነትን፣ ድፍረትን በመንፈስ ቅዱስ ይስጠን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።